ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ አርትስ ቲቪ ከኢኒሼቲቭ አፍሪካ ጋር በመተባበር ወደ እናንተ አዘጋጅተው የሚያቀርቡት በሀገራዊ ምክክር ላይ የሚያጠነጥን ፕሮግራም ነው።
ሴቶች የህብረተሰቡ ግማሽ አካል ናቸው። ሀገራዊ ምክክር እነሱን ካላሳተፈ ከምክክሩ የሚወጣው ምክረ ሀሳብ significant አይሆንም ማለት ነው።
መሳተፋቸው የተሻለ ውጤት ያመጣል ከሚለው ሳይሆን ማየት የምመርጠው እሱም አንድ አተያይ ነው። የመብት ጉዳይ
እንደተባለው የ population ኑ ግማሽ አካል እስከሆኑ ድረስ እነሱን ካላካተትን ህጋዊነቱን የሚጎዳ ይሆናል።
ሀገሩ ሲዋቀር assume የሚያደርገው ወንዶች የሚኖሩበት ሀገር ነው።
ሴቶች በሀገራዊ ምክክሩ ተሳትፎ እንዳይኖራቸው ወይ ደግሞ ተሳትፏቸውን ሊይዝ ወይም ደግሞ ወደኋላ ሊጎትት የሚችሉ ተግዳሮቶችን ማውራት እንችላለን።
እያንዳንዱ የሴት issue እዛ ውስጥ ያሉ ሴት አዎ እኮ ለዛ ነው፣ እሱን correct ለማድረግ ነው።
የለውም።
አይ no፣ የአሰራር ስርዓቱ ስላለ ነው ማለት ኮሚሽኑ እየሰራ ያለውን ነው።
በክልሎች ከተማ መስሪያዎች በሚደረግ አጀንዳዎችን የማሰባሰብ ሂደት ተሳታፊ እንዲሆኑ የተለዩ ባለድርሻ አካላት 18ቱን አነባለሁ። በየወረዳው ከሚገኙ የማህበረሰብ ክፍሎች የተመረጡ ተወካዮች፣ የመምህራን ማህበር፣ የሲቪል ማህበራት፣ የፖለቲካ ፓርቲዎች፣ የአሰሪዎች ማህበር፣ የሰራተኞች ማህበር፣ ሃይማኖት ተቋማት፣ አካል ጉዳተኞች ማህበር፣ ታዋቂ ሰዎች ማህበር አይደለም፣ የሙያ ማህበራት፣ የክልል ምክር ቤት፣ የክልል መንግስት በቅንፍ ውስጥ አስፈጻሚ አካላት፣ የክልል ዳኞች፣ የቀድሞ ሰራዊት ማህበር፣ ተቀናሽ ሰራዊት ማህበር የሚል በቅንፍ ውስጥ አለ። የክልል የጋዜጠኞች ማህበር፣ የክልል መንግስት ሰራተኞች፣ የዩኒቨርሲቲ መምህራን፣ የንግድ ማህበራት ምክር ቤት። እዚህ ውስጥ ምንም አይነት ሴቶችን እንደ group ለይቶ ያስቀመጠ አላየሁም።
እዚህ ላይ ምን ስህተት
ሴቶች አሉበት።
እሷ የምትለው ትክክል ነው። እንትኑ ላይ አውጥታችሁታል።
እኔ የአሰራር ስርዓቱን፣ እኔ እንግዲህ የስርዓተ ጾታ አስተባባሪ ነኝ። የአሰራር ስርዓቱ በሚቀመጥበት ጊዜ ሴቶች እንዳልኩ ነው እንደ ማህበረሰብ ክፍል ለብቻ የእነሱን ሀሳብ የሚያቀርቡበት አንድ platform አለ፣ እንደ methodology ማለት ነው። ከዛ በተጨማሪ ደግሞ እያንዳንዱ ክፍል ላይ ቅድም እንደተባለው የሚያነሱት issue ብዙ ስለሆነ ሁሉም part ላይ እነሱ መኖር ስላለባቸው የተቀመጠበት ሁኔታ አለ ማለት ነው። ስለዚህ
አሁን ተሳታፊዎች ልየታ ጨርሳችኋል። ወደዛ አካባቢ ሄደ።
አጀንዳ የሚለዩ ተሳታፊዎች
የአጀንዳ የሚለዩ ተሳታፊዎች ማለት ነው። እዛ ላይ አሁን የሚባለውን አንቺ በምትዩ መልኩ ሴቶችን ለብቻ እንትን ተብለዋል።
አዎ፣ ሴቶች ቅድም አልኩ፣ እነዚህ 10ሩ ማህበራዊ መሰረት ናቸው እንደ በክልል ላይ የሚሳተፉት። ስለዚህ ለምሳሌ መምህራን ውስጥ ሴት መምህራን አሉ የተመረጡ፣ ነጋዴዎች ውስጥ ሴት አሉ፣ የማህበረሰብ መሪዎች ውስጥ አሉ፣ አርሶ አደር ውስጥ አሉ። ሁሉም constituency ውስጥ የተመረጡ ሴቶች አሉ። Probably እነሱ የተቋማቸውን issue ሊሆን ይችላል ሊያነሱ የሚችሉት። የሴቶች ደግሞ ለብቻ constituency አለ አይደለ? ከሱ ውስጥ ደግሞ የተመረጡ አሉ፣ የሴቶችን አጀንዳ የሚያቀርቡ ማለት ነው። ስለዚህ ተመርጠው ከሚመጡት ውስጥ data መውሰድ ይቻላል እና ተመርጠው ከሚመጡት ውስጥ ከሁላቸውም የሴት ተወካዮች ያሉበት ነው። በተጨማሪ ደግሞ ይሄ ተሳታፊዎች ልየታ አንድ phase ነው፣ by the way አንድ core process ነው። ቅድም እንደተባለው የዝግጅት ምዕራፍ ላይ የተደረገ ትልቅ ነው። እሱ በኋላም ያለውን የሴቶችን ተሳትፎ determine ያደርጋል። ስለዚህ ሴቶች እንዲመረጡ promote የተደረገበት እና የተመረጡበትም ጭምር ስለሆነ በዛ መልኩ ባይሆን አሁን ከዚህ በኋላ support structure ኡን ነው በጋራ መፍጠር ያለብን። በትክክል የተመረጡ ሴቶች የሴቶችን አጀንዳ articulate እንዲያደርጉ support structure በመፍጠር በጋራ መስራት ይኖርብናል። ምክንያቱም የተመረጡ ሴቶች really ሴቶች ማንሳት ያለባቸውን ጉዳይ እንዲያነሱ empower ማድረግ፣ እነሱን ማብቃት ያስፈልጋል። እሱ የጋራ ስራ መሆን አለበት። ግን እንደ አሰራር ስርዓት በትክክል in favor of ሆኖ እንትን የተባለ ነው። ከዛ በተጨማሪ ደግሞ እስካሁን ባለን ደግሞ ከ30% በላይ ነው የሴቶች የተመረጡ ሴቶች። ለምሳሌ የሰባት ክልል የተሳታፊ ልየታን በተመለከተ አቅርቤያለሁ እኔ ለ ECSOC ባለፈው እና 33% ነው እስካሁን ተሳትፏቸው ማለት ነው። ከተሳተፉት ውስጥ እንደዛ ነው ያለው እና በዛ መልኩ raw data እንደዛ ስለሆነ ማለት።
Okay፣ እንግዲህ በሂደት ነገሮችን የሚሉትን ያሉትንም ነገሮች እያጣራን እኛም ወደ ህዝብ የምናደርሰው ይሆናል። እንግዲህ ስለ ሴቶች ነው እያወራን፣ ስለ ተሳትፎ ስናወራ የሴቶች ተሳትፎ
Minority መሆን ምን ማለት እንደሆነ ገብቶኛል ዛሬ።
የሴቶች ተሳትፎን ነውና የምናወራው።
ከሴቶች ወይም ደግሞ ከጾታ ተሳትፎ ውጪ ስለ ሌሎች ማውራት እንችላለን?
አዎ፣ I think ኢትዮጵያ ውስጥ invisible ትልቅ minority ሴቶች ናቸው። Minority አይደሉም፣ ግን ምንድነው minority ከ visibility ጋር ከተገናኘ ማለት ነው። የ national dialogue የሚደረገው ራሱ ሀገሩ ባለፉት ብዙ አመታት ውስጥ እዚህ ሀገር ውስጥ ያሉ ሁሉንም የማህበረሰብ ክፍሎች በእኩል እያሳተፈ አይደለም። ከሀገሩ ጋር ያላቸው ዝምድና ከቦታ ቦታ ይለያያል። ከማህበረሰብ ማህበረሰብ ይለያያል። ከሃይማኖት ሃይማኖት ይለያያል። ከቋንቋ ቋንቋ ይለያያል። ራሱ imagination ለምሳሌ ኢትዮጵያዊ ማንን ይመስላል? ዳንኤልን ይመስላል፣ አበባን ይመስላል፣ ሰምሪን ይመስላል፣ እኔን ይመስላል። ማለቴ አሁን ልክ ፈረንሳይ ምናምን ብትሄዱ የሆነ አይነት ሰው ብታገኙ አንዳንድ ሰዎችን በእንግሊዝኛ ታዋራላችሁ፣ እዚሁ ሀገር ውስጥ ያሉ ሰዎችን። አንዳንዶቹ ሰዎች ደግሞ በአማርኛ ልታናግሯቸው ትችላላችሁ። ምክንያቱም ራሱ imagination ኑ የሀገሩ ገጽታ ራሱ የተገነባበት ሁኔታ በጣም exclusive ነው። እነዚህን ነገሮች ለመፍታት ነው። እነዚህ ነገሮች ደግሞ ችግሮችን ፈጥረዋል። ባለፉት ዓመታት የምናያቸው፣ አሁን የምናያቸው ግጭቶች፣ ከዚህ በፊት የነበሩ ግጭቶች የእነዚህ ነገሮች ውጤት ነው። So ይሄ national dialogue የሚደረገው ኢትዮጵያ ውስጥ ያሉ የተለያየ አይነት ማህበረሰብ ክፍሎች አንድ ላይ መጥተው or እነሱ represent የሚያደርግ ወይ እነሱን የሚያደርጉ አካሎች ወይም የእነሱ ሀሳቦች አንድ ላይ መጥተው ከሀገሩ ጋር፣ ከኢትዮጵያ ጋር አዲስ social contract እንዲፈራረሙ ነው። Redefine ማድረግ ነው፣ ዜግነትንም ጭምር ማለት ነው። ስለዚህ ሴቶች ብቻ ሳይሆኑ የተለያየ አይነት ማአት ማህበረሰቦች የተገለሉ አሉ። Imagination ፎቶ ውስጥ ላይ ብቻ የምናያቸው ወይም የቱሪስት መጽሔት ላይ ብቻ የምናያቸው በጣም ብዙ ሰዎች አሉ፣ ድምጻቸው የማይሰሙ። ስለዚህ ለዚህ ነው በጣም ብዙ ቅሬታዎች አሉት። ስለ past ስናወራ ቅራኔ ያለን፣ ሀገሩ እንዴት ይዋቀር ቅራኔ ያለን፣ ስንት ቋንቋ ያውራ፣ identity ው ራሱ የ state ኡ identity ምን ይመስል፣ ራሱ ኢትዮጵያዊ ማን ነው፣ ምን ይመስላል፣ ምን ይፈልጋል፣ ምን ይበላል ማለት በጣም የሆኑ አይነት እንትኖች አሉ። የተሟላ አይደለም። ስለዚህ የተለያየ አይነት ብሔረሰብ አካሎች፣ የተለያየ አይነት ጂኦግራፊ ላይ የሚኖሩ፣ periphery ላይ የሚኖሩ ሰዎች፣ ዝም ብሎ እዛው ድንበር ላይ forever እንዲኖሩ የታጠሩ የሚመስሉ ማአት አካሎች አሉ። እዚህ ሀገር ውስጥ ያሉ ሀገሩ ሃይማኖት ነበረው የዛሬ 50 ዓመት፣ 50 ዓመቱ ነው ገና ሃይማኖቱን ከተወና secular ከሆነ። ሌሎቹ ሃይማኖቶች ቀብር አልነበራቸውም፣ እንደ አገሩ እኩል አይታዩም ነበረ። እና እነዛ ነገሮች በህጋዊ መንገድ ቢወገዱም አስተሳሰቡ አሁንም እዛው ነው ያለው፣ ማለት sense of entitlement ኡም sense of marginalization ኑም። ስለዚህ ሁሉም አይነት የማህበረሰብ ክፍሎች በተሟላ መልክ ትርጉም ባለው meaningful በሆነ መንገድ እንዲሳተፉና በ state ና በ society መካከል፣ በማህበረሰቡና በሀገረ መንግስቱ መካከል ያለው ዝምድና smooth እንዲሆን፣ እሱ ብቻ ሳይሆን በማህበረሰብ በተለያየ ማህበረሰብ በተለያየ ቋንቋ በሚናገሩ፣ የተለያየ ሃይማኖት ባላቸው፣ የተለያየ አይነት ማህበራዊ መደብ ያላቸው ሰዎች relationship ኣቸው smooth እንዲሆንና የተረጋጋ ሀገር እንዲፈጠር ነው። እና አካታችነት ሲባል yes፣ ሴቶች በጣም important ኡን ትልቁ minority or majority ነው እዚህ ሀገር ውስጥ። ግን ሌሎች የማህበረሰብ አካሎችም አሉ በደንብ መካተት ያለባቸው። Even ሴቶችም ስንል ራሱ ስለ elite ሴቶች ነው የምናወራው ወይስ ጋምቤላ ስላለችው ሴት ነው የምናወራው? ሱርማ ስላለችው ሴት ነው የምናወራው? አንድ የሶማሌ እናት ድንገት አዲስ አበባ መንገድ ላይ ብትወድቅ መንገድ ላይ እና ፖሊስ ቢመጣ ቋንቋን አይችልም። ሆስፒታል ቢወስድ rarely ነው ሶማሊኛ የሚያወራ ሰው ሆስፒታል ውስጥ ዶክተር የምናገኘው። ትርጉም የለም። ፓሪስ ውስጥ ብትወድቅ እቺ ሴትዮ ፖሊስ ወዲያውኑ ከ translation maybe center ጋር ያገናኛታል። ሆስፒታል ብትሄድ በሽታውን መናገር ትችላለች። አትችልም እዚህ ሀገር። ስለዚህ ለዚችዋ ሴትዮ ይሄ ሀገሯ ነው ወይ? አንድ የኑዌር እናት አዲስ አበባ መንገድ ላይ ብትወድቅ፣ ዱባይ መንገድ ላይ ብትወድቅ፣ የአምስተርዳም መንገድ ላይ ብትወድቅ የበለጠ ሕክምና ልታገኝ የምትችለው የቱ ጋ ነው? ስለዚህ በሽታዋን መናገር ትችላለች። የጥቁር አንበሳ ሆስፒታል የሚሰራ አንድ ኑዌር አለ? ስለዚህ በጣም ብዙ ችግሮች አሉ። Actual የሆኑ እናቴ 10 ኪሎ ሜትር ከአዲስ አበባ ውጭ ነው ያለችው። ጥቁር አንበሳ ብትሄድ በአጋጣሚ ኦሮምኛ የሚያወራ ሰው ካላገኘች አትታከምም። በሽታ የትርጉም ራሱ system የለም። በሱ ብቻ ይፈታል ማለት አይደለም። በጣም ብዙ ችግሮች አሉ ያልተካተቱ፣ እዚህ ሀገር ውስጥ physically ያሉ ግን በተሟላ መንገድ የዜግነት service የማያገኙ በጣም ብዙ ሰዎች አሉ። እንደዛ የማይታዩ ራሱ ይገባቸዋል ራሱ ቢባል። ስለዚህ እነዚህ ነገሮች፣ እነዚህን ኃይሎች በሙሉ ማካተትና ሁሉም ሰዎች እኩል የሀገሩ ዜጋ እንደሆኑ feel እንዲያደርጉ፣ አጠገባቸውም ያለ እንደዛ እንዲያስባቸው ማድረግ ነው የ national dialogue ኡ ውጤት at the end ማለት ነው። ስለዚህ ዋናውን አካታችነት ሲባል እነዚህን force ኦች በሙሉ ያካትታል።
ብዙ መካተት ያለባቸው አካላት አሉ ነው። ውድ ተመልካቾቻችን፣ እየተከታተላችሁ የምትገኙት አርትስ ቲቪ ከኢኒሼቲቭ አፍሪካ ጋር በመተባበር ያዘጋጀው ሀገራዊ ምክክር፣ በተለይም የሴቶች ተሳትፎ በሀገራዊ ምክክር ምን መሆን አለበት፣ እንዴትስ አካቶነትን ማሳደግ ይቻላል በሚል ዙሪያ የተዘጋጀ ፕሮግራም ነው። ኢኒሼቲቭ አፍሪካ ከሲዳ ባገኘው ድጋፍ Business for Peace የተሰኘ ፕሮጀክት እየተገበረ ይገኛል። ይህ ፕሮጀክት ዋና ዓላማው የነጋዴው ማህበረሰብ በሰላም ግንባታ ሰፊ ሚና ወይም የጎላ ሚና እንዲጫወት ማስቻል ነው። እንግዲህ ውይይት እያደረግን እንገኛለን። አሁንም ሞቅ ያለ ውይይት ነው እያደረግን የምንገኘው። ቅድም አበባ ስትጠቅሽልን የሴቶች ስለ ተሳትፎ 33% የሚሆነው እስካሁን ድረስ ካለው የ participant ወይም ደግሞ የተሳታፊዎች ልየታ ሂደት 33% የሚሆነው ተሳታፊ ሴቶች ናቸው ብለሽናል። የሴቶችን ተሳትፎ ከቁጥር በዘለለ የምትለኩበት መንገድ አለ?
እሺ፣ በነገራችን ላይ ቅድም መነሻ ላይ ለማስቀመጥ እንደሞከርኩት የህብረተሰብ ግማሽ እና plus አካል ሆኖ 33% ተሳትፈዋል ብለን የምንለው በኩራት አይደለም፣ በቂም አይደለም ማለት ነው። ነገር ግን ከብዙ stakeholder ኦች ጋር በጋራ በመሆን በተደረገ ጥረት ነው ይሄ የሚሆነው። ብዙ challenge ኦች ደግሞ አሉ፣ probably በኋላ ልታነሳቸው የምችሉ። ይሄ 33% ተብሎ የተቀመጠው የመጣው አንደኛ በየ constituency ው 30% plus ደግሞ ለራሳቸው ለብቻ በተቀመጠው አንድ ላይ ባለው ነው 33% ያለው። ግን ይሄ nominal ነው፣ አሁን ቁጥር ነው ይሄ እና real እንትን አይደለም፣ real participation ወይም substantive የሆነ participation አይደለም። እሱ በኋላ አጀንዳ ወደ መስጠት ስንሄድ ነው የምናየው የሚሆነው ማለት ነው። ስለዚህ ይሄ በቂ አይደለም። Plus ደግሞ እነሱ ደግሞ በትክክል ትርጉም ባለው መንገድ መሳተፋቸውን encourage ለማድረግ ሌሎች መንገዶች አሉ የሚሳተፉባቸው። ለምሳሌ ቅድም እንዳስቀመጥኩት አጀንዳ በመስጠት በትክክል ማለት ነው። Really fundamental የሆነ ጉዳይ ይሄ ነው። ኢትዮጵያ ውስጥ ያለውን የመዋቅር፣ የፖለቲካ፣ የእንትን ሌሎች ችግሮችን ለመፍታት ይሄ አጀንዳ መሆን አለበት ብለው እንዲሰጡ encourage የሚደረግበት የአሰራር ስርዓት አለ። ሁለተኛ ደግሞ ያው የ dialogue ኡ በሚደረግ ጊዜ ወይም ደግሞ ምክክሩ በሚደረግ ጊዜ ምክክሩን በመምራት በማመቻቸት በትክክል መሳተፍ ይኖርባቸዋል። In a way substantive participation ን assure የሚያደርጉበት፣ ለምሳሌ ሴቶች እንደ አወያይ በሚሳተፉበት ጊዜ፣ ሴት አወያዮች በሚኖሩበት ጊዜ በትክክል የሴት አጀንዳ ወጥቷል አልወጣም የሚለውን identify ያደርጋሉ። ይሄ የሚሆነው እንዴት ነው? አወያይ ሆኖ የሚመረጥ ሰው fundamental ስለሆኑ ጉዳዮች እውቀት ያለው ነው። ስለዚህ እነዚህ አይነት ሴቶች እንዲሳተፉ encourage በምናደርግበት ጊዜ በትክክል በምክክሩ መድረክ መነሳት ያለበት structural ችግር፣ political ችግር፣ economic፣ ሌላም ችግር ተነስቷል ወይ የሴቶችንም ጉዳይ ጨምሮ የሚለውን assure የምናደርግበት መንገድ ነው። አንዳንድ ምክክሮች ላይ totally የሚያወያዩ ሰዎች፣ lead የሚያደርጉ ሰዎች ወንዶች ከሆኑ ምክክሩን totally ሴቶች እድል ላያገኙ ይችላሉ። የሚያነሱት ሀሳብ ማለት ማንሳት የሚፈልጉት ሀሳብ ሳይነሳ ይቀራል ማለት ነው። ከዛ በኋላ የምክክሩም outcome significant አይሆንም በኋላ ለትግበራም ማለት ነው። Or ደግሞ መጨረሻ ላይ ለምሳሌ መድረኩ ሊዘጋ አካባቢ እድል ቢሰጣቸው ሰው frustrate ካረገ በኋላ የሚያነሱትን ሀሳብ note የሚይዝ ሰው ላይቀበል ይችላል። ወይም ደግሞ ተወያዮች ሀሳብ ላይሰጡበት፣ ትኩረት ላይሰጡበት ይችላሉ። ለምሳ በሚወጣ ሰዓት ብቻ የሚያነሱ ከሆነ ለምሳሌ ነው፣ የሰው attention span ኑ ካለቀ በኋላ የሚሰጥ ሀሳብ ብዙ ከቁጥር ላይጻፍ ይችላል። ስለዚህ እነዚህ አሁን ሴቶች really ይህንን lead በሚያደርጉ የ leadership position፣ የ decision making position በሚይዙበት ጊዜ በትክክል gender sensitive የሆነ አጀንዳ produce እንዲደረግ plus ደግሞ implementation ኑም በዛ መልኩ እንዲሆን ማድረግ ይቻላል። ከዛም በተጨማሪ በኋላ ላይ ራሱ
አስቀምጣችኋል። አሁን በስትራቴጂ በ methodology መንገድ ማለት እንዴት ነው የምንለካው የሚለው?
በትክክል ለምሳሌ ከሚመለመሉ አመቻቾች፣ አወያዮች ሴቶች በትክክል መሳተፍ እንዳለባቸው የአሰራር ስርዓት ተቀምጧል ማለት ነው። ስለዚህ ሴቶች አወያዮች መሆን አለባቸው። የህብረተሰብ ክፍል ተወካዮች መሆን አለባቸው። አጀንዳ ሰጪዎች መሆን አለባቸው። መጨረሻ ላይም ደግሞ የተዘጋጀውን ምክረ ሀሳብ ተከታትለው gender sensitive በሆነ መልኩ ወይም ደግሞ gender responsive፣ gender transformative ም ልንለው እንችላለን። በዛ መልኩ gender transformative በሆነ መልኩ እየተተገበረ እንደሆነ እንዲከታተሉ የአሰራር ስርዓት ተቀምጧል ማለት ነው።
ምናልባት እስከ ዳር አንቺ ጋር ልምጣና እንግዲህ ተቋማችሁ ቅድም ለመጥቀስ እንደሞከርኩት በሴቶች ላይ ትኩረት አድርጎ ነው የሚሰራው እና ሀገራዊ ምክክር ኮሚሽኑ ጋርም አብራችሁ እንደምትሰሩ እናውቃለን። ምናልባት የተለየ እስካሁን ካላችሁ experience የሴቶችን ፍላጎት፣ የሴቶችን ሀሳብ የለያችሁበት ሂደት አለ? ይህንንስ ፍላጎት እንዴት ነው ማሟላት የሚቻለው?
አዎ አለ። እንግዲህ በብዛት የ political participation እና participation ኑ ሴቶችን ያቀፈ እንዲሆን፣ በልዩ ልዩነታቸው አሳታፊ እንዲሆን ብዙ ጊዜ የሚነሱ ነገሮች ናቸው። እና ይሄ የድጋፍና የ networking እንዲሁም የአቅም ግንባታ በሀገራዊ ምክክር ላይም በሌሎች ሀገራዊ ሁኔታዎች ላይም ክህሎቶቻቸውንና እውቀቶቻቸውን የሚያዳብሩ ነገሮች እንዲሰሩ ብዙ ጊዜ ከሚነሱት issue ዎች መሀል ናቸው።
ስለ best practice ኦች እናውራ እስቲ። ምክንያቱም የሴቶች ድምጽ በሀገራዊ ምክክር ኮሚሽኑ እያወራ ነው እና መግባት አለበት፣ መደመጥ አለበት፣ ጎልቶ መውጣት አለበት ብለን እንላለን እና best practice ኦችን ማውራት እንችላለን።
አዎ እንችላለን። Best practice ኦች እንግዲህ ሁልጊዜ ከአተያዮች ወይም ከ assumptions መነሳት እፈልጋለሁ። ምክንያቱም detail ኦቹን እንትን ሲሉ ቅድም እንዳልኩት structural ነገሮችን አንቀይራቸው። National dialogue ኡም አይቀይረውም። ምክንያቱም እያንዳንዷን ሴት አይቀይርም የ National Dialogue Commission ወይም የመንግስት ፖሊሲ በአንድ ቀን። ስለዚህ even though እነዛን አሰራር አስቀመጥን ከተባለ፣ which are not public unfortunately፣ ቢቀመጡም ያ system ምን understand ማድረግ አለበት። ይሄንን ብናስቀምጥም overnight የሚቀየር ነገር የለም። 33% አስቀመጥ፣ ከ53% ሴቶች በአደባባይ ያወራሉ ወይስ አያወሩ? ሴቶች certain culture ደግሞ ሴትና ወንድ 50% አድርገህ አስቀምጣቸው ወንድ ባለበት የመናገር ክልከላ የሆነበት ባህል አለ። ከዛ ደግሞ ራሱ dictate የሚያደርገው ነገር አለ። ስለዚህ እነዛን በህግና በ procedure የማትቀይራቸውን deeply entrenched ለሆኑ demand ኦች ምላሽ መሰጠት አለበት። ቅድም ነካ አድርጌዋለሁ። ለምሳሌ women only group፣ ልክ አሁን ታዋቂ ሰዎች ምናምን እየተባሉ እንደተለዩት women only group ከራሳቸው ጋር ሆነው እንዴት ነው የሚያወሩት? ተቀላቅለው mixed group ሆነው እና ተቀላቅለው፣ ለምሳሌ ሶማሌ ክልል national dialogue ኡን ሶማሌ ክልል ሳይሆን ሶማሌ አገር national dialogue ኡን ለማካተት clan በጣም important ነው፣ ጎሳ በሶማሌ እንትን። ስለዚህ በ clan representatives ተመረጡ የለእያንዳንዱ clan። As you know ያ culture ደግሞ የራሱ እንትኖች አሉ። የፈለገ percent ብትል ቢመጡም አያወሩ። So እሱን እንትን ለማድረግ ምን አደረጉ? Fifth clan ብለው ሴቶች አምስት clan አይደሉም፣ ጎሳ አይደሉም። ነገር ግን በ clan ስለሆነ national dialogue ኡ እንዲወሰን የተካሄደው አምስተኛ clan ነን ብለው ተደራጅተው እንደ እንትንም እንደ best practice ይወራል። አምስተኛ clan ተብለው የራሳቸው ቦታ ተሰጣቸው። ይህን አጀንዳ set እንዲያደርጉ፣ እንዲወያዩ፣ አጀንዳ ላይ ያላስተካከልከው በኋላ ስለማያደርግና እንዲህ አይነት adjust የሚደረጉ mix የሚደረጉ ብዙ አይነት methodologies አሉ። ሴቶችን አሳትፈን ሴቶቹ are responsible to make sure ይሄ process የሴቶችን ጉዳይ እንዳነሳ ካልን አሁንም fail ነው የምናደርገው። ምክንያቱም እነዛ ሴቶች የአቅም፣ የ exposure፣ የምን የፈለገ training የምንሰጣቸው overnight አይመጣም። Rather መሆን ያለበት አወያይ በሙሉ ይሄንን የ gender responsive የሆነውን አሰራር ወይም አምትን inculcate መደረግ መቻል አለበት። እነዛ ሴቶች ስላሉ ያቺ ሴቷ የሴቶችን ጉዳይ ማጣራት አለባት፣ ወንዱ ግን እሱን አያደርግም ብለን assume ካደረግን ችግር ነው የሚሆነው። ምክንያቱም we want to make sure እያንዳንዱ በወንድም በሴትም በሽማግሌም በወጣትም የተመሩ dialogue ኦች ወይም እንትኖች equal access እንዲሰጡ ማድረግ መቻል አለብን። So Training ኡ ወይም expectation ኑ ሴት ተሳታፊዎች ላይ ብቻ መንጠልጠል የለበት። ምክንያቱም እኔ ሴት ሆኜ ሲሄድ የራሴን የምናገራለሁ፣ ብዙ ሌላ ነገር እናገራለሁ። I expect ገረሱ አብሮኝ ተቀማጭ ከሆነ ገረሱም is equally responsible፣ ልክ እንደኔ የሴቶችን የ gender equality መሟላቱን የማየት ግዴታ ለእኔም ለገረሱም እኩል ነው መሰጠት ያለበት እንጂ ሴቶች አሳትፈናል እነሱ ሴቶች ደግሞ responsible ናቸው ካልን ችግር ይሆናል። So እንዳልኩት specific demand ኦቻቸውን የሚመልሱ ገበያ ውስጥ የሚደረግ፣ አሁን ለምሳሌ ሴቶች አያነቡም አይጽፉም አይደለ ብዙ ምልህ አለ ብለን ከምናደርገው majority of ሴቶች የትምህርት እንትን የላቸውም። ስለዚህ ሚሊዮን የጽሁፍና ስለ ሴቶች ጽሁፍ ብትበትን እነዛ ሴቶች they don't access that። ስለዚህ ምንድነው መደረግ ያለበት? ለሴቶቹ የት ጋ ነው ሴቶቹ የሚገኙት? ምንድን ነው የሚያደርጉት? ለምሳሌ በአብዛኛው የሚደረግበት ገበያና ቤተክርስቲያን አካባቢዎች ላይ ይህንን ትምህርት በብዛት በቋንቋቸው፣ local language በጣም important ነው ደግሞ፣ እንደሱ እየተደረጉ ሴቶቹ በዚህ በቋሚው መዋቅራዊ በምንለው ምክንያት አላቸው ወይም ደግሞ አለባቸው የሚባሉ ጫናዎችን የሚያነሱ አሰራሮችን ማስቀመጥ መቻል አለበት።
አሁን ቅድም እሷ ባለችው፣ እየሰራንበት ነው ባለችው የሴቶች constituency የራሳቸው አላቸው በሚለው ውስጥ ብንወስደውና 30% የሚለውም ከእያንዳንዱ constituency ወስደን እሱ ራሱ መሆኑ ባለን ሀገራዊ ሁኔታ የሴቶችን ድምፅ ሊያሰማ ይችላል።
Responsive ካልሆነ system ኡ ላይችል ይችላል። ምክንያቱም ቅድም እሷም Responsive ላለው ጫና respond የሚያደርግ የተለየ አሰራር ከ participation አለ፣ meaningful participation አለ አይደለም።
Responsive ምን?
So ቁጥሮች ባወራን ቁጥር yes የራሱ importance አለው። So participation አለ። ያ participation ግን ከእዳ ጋር መምጣት የለበትም። Number one ምንድን ነው እዳው? እነዚህ የተቀመጡ ሴቶች የሴቶችን ጉዳይ ማጣራት አለባቸው የሚለው መነሳት አለበት። ሁለት meaningful participation ግን የሴቶቹ ድምፅ የሚሰማበት system፣ የተለየ አሰራር፣ በቁጥር ማካተት እንደተጠበቀው ነው። የተለየ አሰራር መሄድ አለበት። የሴቶችን ጫና ከግምት ያስገባ፣ እንዳልኩ local language አለ፣ ጽሁፍ፣ audio messages፣ ሬዲዮ፣ community radios፣ እንደሱ እንደሱ አይነት የተለያዩ መንገዶች አሉ።
እንግዲህ የተለያዩ ወደ መጨረሻ አካባቢ እየመጣን ነው። እስቲ ገረሱ ወደ አንተ ልምጣና ቅድም የተለያዩ እይታዎች አሉ እንግዲህ marginalized የተደረጉ፣ በተለይም ደግሞ ስለ ሀገራዊ ምክክር ስናወራ የተለያዩ ድምጾች የሚሰሙበት፣ የተለያዩ ልዩነቶች ወደ አንድ የሚመጡበትን ነገር መፍጠር ነውና እንዴት አድርገን አመቺ ሁኔታን እንፍጠር? እነዚህ ድምጾች፣ እነዚህ እይታዎች ወደ አንድ ቦታ ወይም ደግሞ እንዲደመጡ ለማድረግ ምን አይነት አመቺ ሁኔታን መፍጠር ይገባል?
I think ይህንን አንደኛ mobilization በጣም አስፈላጊ ነው ብዬ ነው የማስበው። በጣም በደንብ communicate ማድረግ ያስፈልጋል። አንዳንድ የ national dialogue አጥኚዎች የሚሉት national dialogue 20% ኡ substantive conversation ነው፣ 80% ኡ communication ነው የሚሉት። 120 ሚሊዮን ነው ኢትዮጵያ ውስጥ ያለው፣ አልተቆጠርንም፣ ግን 120 ሚሊዮን ሰው ወደ አዳራሽ አታመጣም። So ከኛ ቀበሌ ለምሳሌ ስድስት ሰው በሆነ ነገር ላይ ሊመረጥ ይችላል። የእኛ ቀበሌ ሰው እዚህ ቀበሌ ውስጥ ያለው sentiment፣ እዚህ ቀበሌ ውስጥ ያሉ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጉዳዮችን በደንብ እኛ represent እንዳደረጉ ራሱ ማወቅ አለብን። ዜሮስ በጣም major የሆነ mobilization ያስፈልጋል። Mobilization ኑ በተለያየ መንገድ ነው መሆን ያለበት። የ website ኡን አያለው። አሁን የ national dialogue በአንድ ቋንቋ ነው run የሚያደርገው። Symbolically በጣም ችግር አለው። ይሄ ማለት ይሄ ሀገር ምንድን ነው inequality ራሱ reproduce ያደርጋል ነው የሚባለው። እና ከአንድ ከሆኑ ጓደኞቼ ጋር ምንድን ነው 50ኛ ዓመት የአብዮት ምንድን ነው መታሰቢያ እናደርጋለን እና issue ዎች ምን address ተደረጉ እንላለን ብለን በጣም ብዙ ሰዎች መምጣት አለባቸው ከ periphery ስንል አሁንም ቢሆን ልክ የነዋለልኝ ጊዜ ነው ማለት አንጻራዊ privileged የሆነው አካል ነው ስለነዛ ሰዎች የሚያወራው ማለት ነው አሁንም ቢሆን። ስለዚህ national dialogue ይህንን ነገር major change ለማምጣት ነው የተፈጠረው። ስለዚህ symbolically ለምሳሌ conference or የሆነ ነገር ሲያዘጋጅ እዛ ውስጥ የሚለጠፉ ፖስተሮችንም ጨምሮ፣ represent የሚያደርጉ face ኦችንም ጨምሮ፣ color ኦችን ምኖችን ወይ ቋንቋውን መስማት አለባቸው፣ ወይ ሙዚቃውን መስማት አለባቸው፣ ወይ ስዕሉን ማየት አለባቸው፣ ወይ እነሱን የሚመስል ነገር major mobilization መኖር አለበት። እንደዛ ከሆነ ሰው የሆነ አይነት ነገር አዲስ ነገር እንደመጣ sense ያደርጋል።
ካልሆነ ግን በጣም routine እና የተለመደ አይነት ነገር ነው ማለት የኢትዮጵያ መንግስት behavior ኦች ይታወቃሉ። የሚናገረው ቋንቋ እንትኑ ይታወቃል ማለት ሁሉም ሰው ውስጥ ማለት ነው። እና አንዳንዶቹ ሰዎች እዚሁ physically እዚህ ሀገር territory ውስጥ አሉ እንጂ ምንም አይነት social service ለማግኘት ምንም አይነት tool የላቸውም። ያንን ነገር የሚቀይር፣ fundamental በሆነ መንገድ የሚቀይር ወይንም ደግሞ አቅጣጫ የሚያስቀምጥ መሆን አለበት። ቅድም እንደተባለው ልክ የጾታን የ gender ን issue overnight መቀየር ስለማንችል፣ ምክንያቱም በጣም ingrained የሆነ የ society ው አካል ነው። For decades አንዳንዶቹ ነገሮች ላንቀይራቸው እንችላለን። ግን there should be some kind of direction እና major mobilization፣ ትልቅ momentum መፍጠር ያስፈልጋል። እና ይሄ diversity ን include ለማድረግ በደንብ በተለየ ቋንቋ communicate ማድረግ አለበት። በተለየ አይነት tool ማለት ነው። የ image tool ሊሆን ይችላል፣ የድምፅ ሊሆን ይችላል። በተለያየ አይነት መንገድ የሚደረጉ ነገሮች diversity reflect የሚያደርጉ፣ inclusiveness ን በተሟላ መልክ ከ symbolic ነገር ጀምሮ ማለት ነው። እና እሱን mobilization ብዙ አላየውም። እና ማለት physically መሬት ላይ ሊሰራ ይችላል፣ ግን እሱ እየተሰራ መሆኑ፣ እሱን የሚመስል ድምጽ እየተሰማ መሆኑ፣ እሱ represent የሚያደርጉ or እሱን ስል any segment of society ማለት ነው። እሷ ቅድም እሷ እያለች እንደምትናገረው ያ ነገር መኖር አለበት። Mobilization ከሌለ ትለፋለህ፣ መጨረሻ ላይ የሆነ ኮንፈረንስ ታደርጋለህ። Maybe የትልቁ የ national dialogue conference ቀን ነው አንዳንድ ሰዎች or አብዛኛው ሰው ሊሰማ የሚችለው። እና ያኔ እነዚህ ሰዎች ከየት መጥተው ነው እዛ የሄዱት ማለት የለበትም። አሁኑ ነው idea ውን መስጠት ያለበት፣ እሱ represent እንደሚያደርጉ፣ የማያደርጉም ከሆነ critique ማድረግ አሁን ነው። ስለዚህ በደንብ communicated መደረግና mobilization ያስፈልጋል። እንደዛ ካልሆነ በጣም ፈራለሁ ማለት ነው።
ውድ እንግዶቻችን፣ እንግዲህ ጥሩ ውይይት አድርገናል። ምናልባት ፕሮግራማችንን ከመጨረሳችን በፊት የመጨረሻ የምትጨምሩን ነገር ካለ እድል ልስጣችሁ። ሳምራዊት።
I think ብዙ ነገር እየተሞከረ ነው በኢትዮጵያ ውስጥ in general in bigger እንትን ስታየው national dialogue አለ። አሁን ደግሞ transitional justice እየመጣ ነው። ብዙ ለረጅም ጊዜ የተዘጉ ምንድን ነው box ኦች እየከፈትን ነው። So በጣም አደገኛ የመሆን እድል አላቸው። ይሄ አደገኝነት ደግሞ በሁለት ነገር ብቻ ነው ሊቀረፍ የሚችለው። አሁን ባለው intensive የሆነ outreach፣ ምክንያቱም process matters, it's not መጨረሻ ላይ እኮ አምስት ሊሆኑ ይችላሉ አጀንዳዎቹ፣ ግን process matters። በአንድ ያ ኮሚሽን በጣም ክፍት ሆኖ እያንዳንዱ ይሄ የሚያወጣቸውን አሰራሮች፣ procedures፣ rules, whatever ማስተቸት፣ public ማድረግ፣ ማዋራት አለበት። አንደኛ እሱን እላለሁኝ። ትንሽ ጠበብ ዘጋ ያለ ነገር አለው። ምክንያቱም አሁን 3 ዓመት ሊሆነው ነው። በጣም ጥቂት ሰው፣ እኔ ብዙ የማሰልጠን እድል አለኝ ነበረኝ ከጋዜጠኞች ጋር፣ ከሴት መሪዎች ጋር ብዙ and ያስደነግጠኛል አንዳንዴ ያለው ንቃት በማህበረሰቡ ትልልቅ መሪዎች በምትላቸው። ና outreach በጣም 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 important ነው። ከዛ ደግሞ አሳታፊነትም even process ላይ ማለት process ኦቹ ትንሽ አሳታፊ መሆን አለባቸው። እንዳለው እነዛ መልኮች፣ እነዛ concern ኦች መታየት አለበት እና outreach በጣም important ነው። ከዛ ደግሞ ከቁጥር ባለፈ አሁኑኑ፣ ምክንያቱም አሁን አጀንዳ የሚያስቀምጡ ለነገ አይደለም ማስቀመጥ ያለብን። አካታችነትን ስናረጋግጥ ዛሬ ያልመረጥናቸው representative different segments of society ዛሬ ላይ ያልተቆጠረ አጀንዳ ነገ ብዙ አምጥተህ ብታዋራም አጀንዳው set ካልተደረገ አይሆንም። So I think በጣም important key ነው የምንገባበት phase። አሁን ወደ dialogue ሊገባ ነው አደለ አጀንዳው ሲያልቅ። እና I think outreach ላይ በጣም በጣም ሰፊ የሆነ ስራ ቢሰራ የተሻለ ይሆናል ብዬ አስባለሁ።
ስለ ሀገራዊ ምክክር ቅድም እንደተባለው outreach ማድረግ በጣም አስፈላጊ ነው። እንዲያውቁ አንደኛ መጀመሪያ ለምን እንደተቋቋመ እንዲያውቁ ማድረግ እና ከዛ ቀጥሎ ደግሞ አሁን በየ ህብረተሰብ ክፍል ውስጥ የተመረጡ አሉ ወደ regional dialogue session የሚመጡ፣ አጀንዳ የሚሰጡ ማለት ነው። ስለዚህ እነዚህ ሰዎች በትክክል አጀንዳቸውን articulate እንዲያደርጉ ማገዝ ያስፈልጋል ማለት ነው። ይሄ የምናደርግበት ሁላችንም ማለት ነው። ሁላችንም የተመረጡ ሰዎች በትክክል መሰረታዊ ጉዳዮችን እንደ አጀንዳ አድርገው አቅርበው እንዲያስቀምጡ ማድረግ ያስፈልጋል። በየአካባቢ ባሉ ሚዲያዎች ለምሳሌ እኛ ተሳታፊ ልየታን በምናደርግበት ጊዜ ትርጉም በሚያስፈልግበት ሁሉም ቦታ Translator አለ እና ሰዎች በትክክል ምን እንደተባለ አውቀው እንዲሄዱ እና ደግሞ ማለት የሚፈልጉትን በራሳቸው ቋንቋ ለኮሚሽኑ እንዲሉ ኮሚሽኑ ያንን structure ፈጥሯል። ግን ደግሞ አሁን ቀጣይ step ላይ በትክክል አጀንዳ እንዲያስቀምጡ በአካባቢም ቋንቋዎች ያንን በትክክል articulate እንዲያደርጉ ማገዝ ያስፈልጋል። ሌላ ደግሞ social network ን ማስፋት በጣም አስፈላጊ ነው። አሁን ለምሳሌ ኤክሶክ አንድ partner ነው፣ የኢትዮጵያ ሲቪል ማህበራት ድርጅት ማለት ነው። ይሄ ጥምረቱ እና እዛ ውስጥ ትምራን chair የምታደርገው ኔዋ አለ። ይሄ በሴቶች የሚመራና የሴቶችን ጉዳይ በዋናነት ይዞ የሚንቀሳቀስ ተቋማት በጥምረት መስራትና አጀንዳዎች ወደዛ እንዲመጡ ማድረግ ያስፈልጋል። ከዛ በተጨማሪ ኮሚሽኑን መደገፍ ያስፈልጋል። ማለት ኮሚሽኑ ምክክሩን facilitate እንጂ የሚያደርገው የሚመካከረው የኢትዮጵያ ሕዝብ ነው። ስለዚህ የተለያዩ ተቋማት እነዚህ stakeholder ኦች በትክክል መሰረታዊ የሆኑ ጉዳዮች ወደ ጠረጴዛ መጥተው ውይይት ተደርጎባቸው ያሉ መግባባት ያልቻልንባቸው የተለያዩ ጉዳዮች ወደ መግባባት እንድንመጣ ሁላችንም የራሳችንን ድርሻ መወጣት አለብን።
ገረሱ፣ መጨረሻ የምትለው ነገር ካለ?
የተለየ ነገር የለም። ማለት ይሄ national dialogue እንደ ኢትዮጵያ ባሉ በጣም diversity ባለባቸው ሀገሮች፣ diversity ብቻ ሳይሆን diversity ደግሞ geographically concentrated የሆነ፣ እንደዛ ብቻ ሳይሆን politicized የሆነ፣ militarized የሆነ የ military ግጭቶችም አሉ እና ቢያንስ አራት ነገሮችን መፍታት አለበት። አንደኛ በ state ኡና በማህበረሰቡ state society relationship ን ማሻሻል አለበት፣ በሀገረ መንግስቱና በማህበረሰቡ መካከል። ሁለተኛ በተለያየ ማህበረሰብ የተለያየ አይነት identity group ኦች አሉ እዚህ ሀገር ውስጥ፣ ማለት የ religion፣ የብሔር፣ የቋንቋ፣ የ region የተለያየ አይነት ነገርና በእነሱ መካከል smooth relationship፣ horizontal የሆነ smooth relationship መፍጠር አለበት። ሶስተኛ በመንግስት በ state institution ኦች ላይ trust መጨመር አለበት። ፍርድ ቤት ወሰነ ሲባል ሰው automatically እንዲያምን ማድረግ አለበት። ስለዚህ በ state institution ላይ እምነት መጨመርና አራተኛ እዚህ ሀገር ውስጥ ያለው ማህበረሰብ ችግሬን ዲሞክራቲክ በሆነ መንገድ፣ ሲቪል በሆነ መንገድ ፈታለሁ የሚል እምነት ማምጣት አለበት። አሁን እዚህ ሀገር ሰው ሲያኮርፍ ወዲያውኑ ወደ መተኮስ የሚሄደውና በ state ና በ society መካከል ያለው trust የለም። በማህበረሰብና ማህበረሰብ መካከል፣ በተለያየ ስብስብ መካከል ችግር አለ። በ state institutions ላይ እምነት የለም። ማህበረሰቡ ደግሞ ችግሬን ሲቪል በሆነ መንገድ ፈታለሁ የሚል እምነት ብዙ የለውም። ወደ violence easily ነው የምንገባው እና እነዚህን ነገሮች ቢያንስ መፍታት አለበት። ስለዚህ national dialogue ኡ በሚያዘጋጃቸው ዝግጅቶች ለሚሳተፉ ሰዎች እነዚህንና እነዚህን የመሳሰሉ ነገሮችን አእምሯቸው ውስጥ በማድረግ ነው መሳተፍ ያለባቸው ብዬ ነው የማስበው እና እነዚህ division ኦች፣ እነዚህ tension ኦች ከቀጠሉ ከዚህ የበለጠ አደጋ ሊገጥመን ይችላል ብዬ እፈራለሁ።
እንግዲህ እንግዶቻችን በዚህ ወሳኝ አጀንዳ ላይ እዚህ ድረስ መጥታችሁ ሀሳባችሁን ስላካፈላችሁን፣ እይታችሁን ስላካፈላችሁን በኢኒሼቲቭ አፍሪካና በአርትስ ቲቪ ስም ከልብ አመሰግናለሁ። ተመልካቾቻችን፣ አርትስ ቲቪ ከኢኒሼቲቭ አፍሪካ ጋር በመተባበር ያዘጋጀው የዛሬው ፕሮግራማችን በዚሁ ይጠናቀቃል። የዛሬው ፕሮግራማችን በሴቶችና የሀገራዊ ምክክር ዙሪያ ትኩረቱን አድርጓል። ኢኒሼቲቭ አፍሪካና አርትስ ቲቪ በጋራ በመሆን በሌሎች አጀንዳዎች ዙሪያ፣ በተለይም በሀገራዊ ምክክር ጋር በተያያዙ ሀሳቦች ዙሪያ የተለያዩ ፕሮግራሞችን ወደ እናንተ ያደርሳሉ። በቀጣይ ፕሮግራም እስክንገናኝ ቸር እንሰንብት።